ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ የምናየው clear የምትባል አንድ attribute አለች። Clear ማድረግ ማለት ምን ማለት ነው? ከፊት ያለውን clear አድርግልኝ ነው ባጭሩ። ወይም ከበስተቀኝ ያለውን ወይም ከበስተግራ ያለውን clear አድርግልኝ ማለት ነው። Float የሚደረግ ነገር አልፈልግም። በስተግራም ተጓዳኝ አልፈልግም፣ በስተቀኝም ተጓዳኝ አልፈልግም። ከአጠገቤ ላይ አርቅልኝ ማለት ነው። Clear አድርግልኝ ማለት በተመለከተ I think ይህ ይመስለኛል ያዘጋጀሁት። Clear የምትባል ባህሪ አለች። Clear ሲኖረውና ሳይኖረው የሚለውን ነው። ይቺ ነች clear ማለት። Right ኡን clear አድርግልኝ እያልነው ነው። Right ኡን clear አድርግልኝ፣ የ D ን right clear አድርግልኝ፣ ABCD የሚል አለ። Clear ሲደረግና ሳይደረግ እንዴት አይነት ባህሪ አላቸው የሚለውን የሚያሳየን ነገር አለ። ስለዚህ ወደ እሱ እንሂድና በቀጥታ clear፣ ይቅርታ፣ clear እዚህ ጋር ለምሳሌ አሁን የመጨረሻዋ ማለት ይቺ ነች። የመጨረሻዋ ማለት ይቺ ነች። Div ምንድን ነው የሚለው የመጨረሻው የሚለውን እንየው። እያስተያየን ብናይ መልካም ነው የሚል ሀሳብ አለኝ። D ነው የሚለው። ስለዚህ D border ኡን red አድርገው ብለናል። 1 pixel ነው፣ solid ነው እንዳያችሁት ይሄ ነው። Clear አድርገው right ኡን እያልነው ነው። Right ማለት በስተቀኝ ያለውን clear አድርግልኝ፣ ከኔ በኋላ ሌላ element አይኑር እያልን ነው። እዚህ ጋር ደግሞ እኔ የተደረበ አለ። እዚሽ ጋር ተደርቧል። ይሄ ነገር የተደረበው አንደኛ ላይ ያለው በጽሁፉ ማወቅ እንችላለን። File handling ይላል። ትንሽ ነው ጽሁፉ፣ እስከዚህ ድረስ ነው ያለው programs እስከሚለው ድረስ። ስለዚህ A ነው ማለት ነው። የ A ን ባህሪ እናስተውል። የ A ባህሪ float ላይ left አድርግልኝ፣ ይኸው በስተ left ነው ያለው። 100 pixel አድርገው፣ 100 pixel width ነው፣ 100 pixel height ነው ማለት ነው። Margin ኡን 10 pixel አድርግልኝ። ይኸው margin ማለት ከ border ውጭ ነው። ስለዚህ ከ border ውጭ ያለውን 10 pixel እንዲያው ከዚህኛው በተለየ ገባ ይላል ማለት ነው። Border ኡ 3 pixel አድርገው፣ ይኸው እንዳያችሁት ወፈር ይላል። 3 pixel ነው። Solid ነው። አዎ solid line ነው እዚህ ጋር ያያችሁት። Color ኡን ይኸው የተለየ ነው ይሄኛው color ማለት ነው። በዚህ way ነው ያስቀመጥነው። Clear ግን አላደረግንም። Clear አላደረግንም። Actually clear ማድረግ ያለብን ይሄንን ሳይሆን የሁለተኛውን ነው። የሁለተኛው ማለት እቺ በቀይ border ያላት border 1 pixel ይላል፣ solid ይላል፣ red ይላል፣ ቀይ ይሄኛው ማለት ነው። ስለዚህ እዚህ ላይ እቺን ነገር clear ስላላደረግናት የሁለተኛውን ነው clear የምናደርገው። የሁለተኛውን clear ባለማድረጋችን ምክንያት ይደራረባሉ። ምክንያቱም ይህንን left ብለነዋል፣ አብሮ ይሆናል ማለት ነው። ተደራርበው ነው እዚህ ጋር የምታዩዋቸው ነው። ሁለተኛውን እኔ ሁለተኛው ማለት C ነው። C የትኛው ነው የምንል ከሆነ float right አድርግልኝ ብለነዋል። Float right ለመለየት ተብሎ ነው። Float right አድርግልኝ፣ ይኸውና float right ነው። Width ኡ 100 pixel ይሁንልኝ፣ 100 pixel ይሁንልኝ፣ 10 pixel margin ይሁንልኝ ነው። በዚህ በኩል ስለሆነ አያስታውቅም። እዚህ ጋር border 3 pixel ይሁንልኝ፣ ወፈር ብሏል እንደምታዩት፣ solid ነው። Color ኡም ከዚህኛው ጋር ተመሳሳይ ነው። ይኸውና ይህን ካደረግን በኋላ የሁለተኛውን D element እቺ element ስትመጣ border 1 pixel clear አድርገው የትኛውን በቀኝ በኩል ያለውን በቀኝ በኩል ምንም ነገር እንዳይኖር። ይሄ ትልቅ ስለሆነ ስላልሆነ አይደለም ጽሁፉ፣ ብታሳንሱትም ያው ነው። በስተቀኝ በኩል clear አድርግልኝ ሙሉ ሊያዘው በ monopoly ማለት ነው clear ማድረግ ማለት። ስለዚህ ይሄኛው right ኡን clear አድርግልኝ ሲል አይደረብም። እዚህ ጋር ግን clear አድርግልኝ ባለማለታችን ምክንያት አሁን right ላይ ነው ያለው። Clear ኧን ብናጠፋት ኖሮ በቀጥታ እዚህ ላይ ቁጭ ሲል ታዩታላችሁ። በስተቀኝ ከማን ቀኝ? በዚህ በኩል ማለት ነው። የዚህኛው ቀኝ side ን ሲይዝ ታዩታላችሁ። እስኪ ይችን እናጥፋትና ይሄ ነገር እንዴት ይሆናል የሚለውን refresh አድርገን እንየው። Refresh ስናደርገው እንዳያችሁት ተደርቦ ነው የምታዩት። ማንን ነው ያጣነው? ይቺ ነገር ወደ ላይ ወጣች። የቀየርነው የማንን ባህሪ ነው? የዚህችኛዋን የቀይዋን ቺራ ምናምን የምትለዋን ቀይ border ያላትን ነው የዚህን ባህሪ የ D ን የቀየርነው። ስለዚህ ስንመልሰው አንደኛ ራሱም ይወርዳል፣ ያለውን clear ያደርጋል። ቦታ ይዞ ነው አስፍቶ የሚለውን ሀሳብ ነው የምናስተላልፈው ማለት ነው። ስለዚህ እንዲህ ስታደርጉት በዚህ way clear ለዚህ ነው የሚጠቅመው። Clear አጠገቡ ላይ የሆነ ነገር እንዳይኖር ማራቅ ነው። በቃ አሁን እቺ በ monopoly ይዟል።
አንድ line ላይ የሆነን ነገር መጠቀም ከፈለግን እዛች ላይ በዚህ way መጠቀም እንችላለን የሚለውን መልእክት ነው የምናስተላልፈው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።